ህይወታችን ውስጥ በየትኛውም ዘርፍ ሊሆን ይችላል። ስኬትን የምንፈልግ የምንናፍቅ ሰዎች ከሆነ መነሻችን ስኬት ምንድን ነው የሚለውን ማወቅ ነው አደለ? ትንሽዬ ልጅ እንኳን ስኬት ማለት መንገድ ነው። ይሄ መንገድ ደግሞ በጣም ብዙ ውጣ ውረዶች፣ ደስ የማይሉ፣ ደስ የሚሉ፣ የሚጣፍጡ፣ የሚመሩ ያሉበት ነው። አንተ ግን ጠንካራ ከሆንክ፣ አላማ ካለክ እዛች ነጥብ ላይ ትደርሳለህ። ብትወድቅ ራሱ እየተነሳህ ግን የሆነ ቀን ስኬታማ እንደምትሆን በራስህ የምታምን ከሆነ ወይም ስኬት ማለት እሱ ማለት እንደሆነ ከተቀበልክ በየትኛውም ዘርፍ ላይ ስኬታማ ትሆናለህ ማለት ነው። የፍቅር ህይወትን ነው አይደል እዚህ ቻናል ላይ የምናወራው። በፍቅር ህይወት ስኬታማ መሆን ከፈለግ የሚመጡ ነገሮችን ማስተናገድ የግድ ይልሃል። አሁን currently አብራክ ያለችዋ ሴት ወይም ፍቅረኛህ ጋር ጥሩ ያልሆነ ጊዜ ብታሳልፍ ወይም ለጥያቄዎችህ መልስ ትክክለኛውን ባታገኝ ቀጥሎ የምትመጣዋን ሴት ግን እንዴት ማስተናገድ እንዳለብህ ምታቅ ሰው ትሆናለህ። አሁን ያንተ ጥያቄ ይሄን ቪዲዮ click አድርገህ ከገባህ መቼም ችላ እያለችህና አልጨበጥ ብላ ያስቸገረችህን ሴት ነው የወደድከው አሊያም ደግሞ ፍቅረኛ ያረከው? ምንድን ነው መፍትሄው? ምክንያቷስ ምንድን ነው? አንድ ሴት እንደዚህ ችላና አልጨበጥ ባይነት የሚታይባት የሚል ጥያቄ ካለ እኔ እህትህ ግልጽ የሆነ መልስ ከነመፍትሄው እዚህ ቻናል ላይ እዚህ ዛሬ ቪዲዮ ላይ ይዤ ነው የመጣሁት። የመጨረሻው ብታምንም ባታምንም ለጠቅላላው እዛ አብረሃት ስላለችዋ ሴት ሙሉ በሙሉ መረጃ የሚሰጥህና መልስ የሚሰጥ ነው። ከኔ ጋር ግን እስከ መጨረሻው ከቆየህ ነው የምታገኘው። ሰላም፣ እንዴት ናችሁ? ዮዲት ነኝ። እንኳን ደህና መጣችሁ ወደ ዮድ ሃውስ። እዚህ ቻናል ላይ ስለኛ ሴቶች ታውቃላችሁ፣ ከኛ ሚስጥሮች ትካፈላላችሁ። ከዛ አብረን የምንገባበትን የፍቅር ህይወት ቀላል የምናደርግበትን ሀሳቦች ይነሱበታል። ይህንን ቻናል subscribe ካላጋችሁ ባካችሁ subscribe የምትለዋን button ከታች ተጫኑ። አብራችሁ የደወል ምልክቷን መጫን እንዳትረሱ። ከዛ በፊት ለብዙ ወንድሞቻችን ደርስ የቪዲዮን ሀሳብ like እናደርጋለን። አብራችሁ አንደኛው ሴት ልጅ ችላ የምትልበትም አልጨበጥም የምትልበትም ዋናው ምክንያቷ ለአንተ 0-0 የሆነ interest ሲኖራት ነው። ምንም ማለት ነው። በቃ ፍላጎት የሚባል ከሌላት፣ የፍቅር ፍላጎት intention ኗ ወይም ልቧ ለአንተ ካልደነገጠልህ ሁሌም ግራ እያጋባችህ አብራ ትሆናለች። ታዲያ ቁርጡን ለምን አትነግረኝም? ወይ አትመጣ ወይ አትሄድ፣ ልክ እንደ ፍቅረኛ ያረጋታል። ጠጋ ስላት ትሸሻለች የሚል ውዝግብ ውስጥ የምታስገባት ምናልባት ምቾቷ ልትሆን ትችላለች። በቃ comfort zone ኗ ና ስትል ትመጣለች፣ ሂድ ስትል ትሄዳለች። የሆነ ነገር ስትጠይቅህ ትመልስላታለህ። አሊያም ደግሞ ሳስታልህ ሊሆን ይችላል። ልታጣህ ማትፈልግ እንደ ወንድሟ የምታየው ወንድ ሆነ ሊሆን ይችላል። ብዙ ምክንያት አሁን እዚህ ዘርዝረን ላንጨርስ እንችላለን። እንደ ማንነታችን፣ እንደ ፍላጎታችን፣ እንደ አቅርቦታችን ይለያያል። ግን ይሄ የፍቅር ስሜቱ ልታሳያት ስትሞክር፣ ያንን ጥያቄ ስታቀርብላት ቸልተኝነት የምታሳይ፣ ምትርቅህ፣ አልያዝም አልጨበጥም የምትልበት ምክንያቷ የፍቅር ፍላጎቷ ምንም ነው፣ በቃ ሜዳ ነው፣ ምንም የላትም። ያንን በግልጽ ልታቅ ይገባል። ስለዚህ ኮስተር ማለት የመጀመሪያው መፍትሄ ነው። ቁርጡን ንገሪኝ ሁለተኛው መፍትሄ ነው። ቁርጡን ካልነገረች ፊትህን አዙሮ መሄድ ሶስተኛው መፍትሄ ነው። ይሄ ደግሞ በጣም ጠንካራ የሆነ ውሳኔና አጣታለሁ፣ አብራኝ ብትሆን ይሻለኛል፣ ይሄ ሰበቦችህን መተው ደግሞ አምስተኛው መፍትሄ ነው። ግን ምክንያቷ ዋናው መነሻው የትኛውም ሴት ችላ ምትል፣ አልያዝ አልጨበጥ ምትል፣ ልታጣህ አትፈልግም። ህይወቷ ውስጥ አንተን ማቆየት የፈለገችው ትልቅ ምክንያት አለ። ነገር ግን የፍቅር ስሜት የላት። መፍትሄውን ነግሬሃለሁ። ምናልባት ደብቃው ከሆነ ገንፍሎም እንዲወጣ ያደርጋታል። አንተ ጨካኝ ወንድ በቃ ጠንካራ ሆነ ፊትን አዙረ ከዛ ቦታ ነው መሄድ ያለብህ። አለበለዚያ ስትታሽ ረጅም ጊዜ ትፈልጋለህ ለመላቀቅ። ሁለተኛው ከብዙ ወንዶች ውስጥ አንዱ በመሆን ነው ትልቁ ምክንያት አንድ ሴት ልጅ ግልጽ የሆነ ስሜት ለአንተ ማታሳየ፣ ማትያዝልህ፣ ማትጨበጥልና ችላ ምትልህ በዚህ ምክንያት ነው። ይሄንን ምክንያት እንዴት ልታቅ ትችላለህ? ትልቁ ትልቁ ስልኳን በማየት ነው። ከስልኳ ጋር ያላትን ግንኙነት በማየት ብቻ። የስልኳ በጣም ትልቅ ጠባቂ፣ ስልኳን አይን አይኑን የምታይ፣ እንደዚህ አታምነውም፣ check ታደርገዋለች። አንድ እሱ ነው። ሁለተኛው ረጅም ሰዓት በጣም ከመሸ በኋላ active ሆና ታገኛታለህ። ከአንተ ጋር ብቻ እያወራክ እንዳይመስልህ። ስለዚህ ሰልፍ ላይ ነክ ማለት ነው። ወረፋ ቢደርስም ተመልሰህ ወደኋላ ትሄዳለህ። ያቺ ወረፋ ደግሞ የሆነ ሰዓት በጣም ትኩረት የሚሰጥህ፣ ውይ በቃኝ ብቀርብኝ እቺ ሴት ግልጽ አይደለችም ወይም ሊይዛት አልቻልኩም ብለህ ስትተዋት ምን ሆነ ጠፋ ብላ inbox ታደርግልሃለች። ምናልባት ትደውልልሃለች። ምን ሆነ ዘጋኸኝ ትልሃለች። እሷም ሱሰኛ ናት። ያለችበትን ስሜት እንኳን ልትረዳው ወይም ልታውቀው አትችልም፣ ለማን ፍቅር እንዳላት። በ11ኛው ሰዓት ቀጠሯችሁን ትሰርዛለች። ምክንያቱም ከአንተ የተሻለ ቦታ ወስዶ የሚያዝናናት ወንድ ሊሆን ይችላል የሚደውልላት። እንደዚህ አይነት ምልክቶችን ካየ ይሄ ትልቁ ምክንያት ነው። መፍትሄው ቆራጥ መሆን ነው። ነይ በቃ ነይ፣ ጠቅልለሽ ነይ፣ አለበለዚያ ቅሪ። ስትመጣ ደግሞ አሁንም እንደዚህ ምን ሆነ ጠፋ ምናምን ስትል መጨከን ነው። ምክንያቱም 99% የሆነ እድሜ ላይ በተለይ የሆነች ሰዓት አለችን በጣም ብዙ ፈላጊ፣ የዛ ሰዓት ላይ በእጄ ትያዛለች፣ ትጨበጥልኛለች ብለህ መጃጃል ረጅም እድሜን ይፈልጋል። ትዕግስተኛ መሆን እችላለሁ፣ ጠብቃታለሁ፣ ትታ ሁሉንም እስክትመጣ ሌሎቹንም አሸንፋለሁ ካልክ የተለያዩ መንገዶችን መጠቀም ነው። ከዛ ውጭ ግን ቆራጥ መሆን የተሻለ ነው። ሶስተኛው ሴት ልጅ ችላ የምትልህም አልጨበጥ የምትልህም እርግጠኛ የሆነ ስሜት ለአንተ ሳይሰማ ስትቀር ነው። በጣም ትልቁ ሚና ይጫወታል። በነገራችን ላይ እኛ ህይወት ውስጥ በጣም እያፈቀርካት፣ አንተ በጣም እየወደድካት፣ ያንን እንኳን በብዙ መንገድ ልታሳያት እየሞከረ እርግጠኛ እስክትሆን ድረስ አንዳንድ ሴት አንድ እግሯን አታራምድም ወደ አንተ። ያስኳት ስትላት ታመልጥሃለች። ዛሬ ጥሩ ናት ስትል ነገ ቸልተኛ ሆና ታገኛለች። እሷ ምናልባት የሰማችው ነገር ሊሆን ይችላል by the way or የምታውቀው ሌላ፣ ምክንያቱም ማደን ነው ስራችን። እኛ አሁን ስለ አንተ ልክ ህይወታችን ውስጥ በገባህ ቁጥር ነው የምልህ information ሰው social media እናድናለን፣ እንጠይቃለን። በጣም information gather ማድረግ ልምድ አለብን። Especially ደግሞ ከወደድነው ተው ጫን ይላል። ወዶን እንኳን የመጣውን ወንድ የለከፈን ማን ይሄ ለምን ምናምን የሚሉ ጥያቄዎችን በቃ ይሄ nature ኣችን ነው፣ እንጠይቃለን። በእነዚህ ምክንያቶች ያወቀችው ነገር ይሆናል፣ የተረዳችው ነገር ሊኖር ስለሚችል መፍትሄው ምንድን ነው? ምክንያትሽ አሳየውሽ እንደምወድሽ፣ ጥሩ ስሜት እንዳለኝ፣ ከአንቺ ጋር ስሆን የምታዩን ይሄ እርግጠኛ ከሆንክ ማለት ነው። አንተ ወደ እሷ ይዘህ የምትሄዳቸው ነገሮች፣ የምታሳያት ነገር፣ እንዲሰማት የምታደርጋቸው ስሜቶች እርግጠኛ እንድትሆን የሚያደርጋት ወይም እርግጠኛ ሆና ግን የሆነ የፈራችው ነገር እንዳለ ማወቅ መረዳት ከቻልክ ጠይቅ። ምን ሰምተሽ ነው? ምን አይተሽ ነው? ለምን እንዲህ ተሰማሽ? ለምን እንደዚህ እያረግሽ ነው ብለህ ጫን ብለህ ስትጠይቃት ትክክለኛውን መልስ ትነግርሃለች። መቼ? ቦታ ከሰጠችህና ከወደደች የዛኔ ትክክለኛውን መፍትሄ ታገኛለህ። ነገር ግን በዝምታ ባለመጠየቅ or እየኮራች ነው ብለህ ታስባለህ። ምናልባት ደግሞ በጣም እንድገፋ እንድለምናት እንደዛ አይደለም። እሺ፣ በስነ ስርዓት አብራክ ጥሩ quality time እያሳለፈች፣ እያዋራች፣ እየፈለገችህ እንደሆነ እየገባክ አንተም ወደ እሷ ይዘህ የምትሄደው ነገር ጥሩ የሆነ ግን ጠብ የሚል እውነት የሆነ real ግንኙነት ውስጥ እንዳለህ አልሰማ ካለክ የሆነ ነገር አለ እሷ ጋር። እሱን ደግሞ መፍትሄ የምታገኝበት መንገድ ጫን ብለህ በመጠየቅ ነው። አራተኛው ሴት ልጅ ችላ የምትልህም በተለይ ደግሞ አልያዝ የምትልህ ልትፈትንህ ስትፈልግ ነው። እስካሁን ያነሷቸው point ኦች አሉ አይደለ? ለምሳሌ በጣም እርግጠኝነት ስሜት እንዲሰማት እያደረግክ ሊሆን ይችላል። Interest እንደሌላት ሳይሆን እንዳላት ታውቃለህ። በቃ ጓደኛህ እንደምትሆን እንደምትወድ በደንብ ነው የምታውቀው፣ ግን ሁሌ ግራ ታጋባሃለች። በቃ የኔ ናት ብለህ ስታስብ ምናልባት ደግሞ ከሌላ ወንዶች ጋር ስታወራ ልታያት ትችላለህ። ዛሬ መጣች ስትላት ነገ አላገኘህም ልትል ትችላለች። ዛሬ ደስ የሚል ወሬ ያወራችኝ፣ ጥሩ ጊዜ አብረን አሳልፈን፣ ነገ ደግሞ ተቀያይራ ማይገባህን ግራ የሚያጋቡ ጥያቄዎችን ትጠይቅሃለች። እንዳልወደደች እንዲሰማክ ታደርግሃለች። በእንደዚህ አይነት መንገድ ምስቅልቅል ያለ መንገድ ሁሌ የምታስኬድህ ትልቁ ምክንያቷ እየፈተነች ሲሆን ነው። በቃ እየተፈተንክ እንደሆነ ከገባ፣ notice ካደረግ መፍትሄው ምን እንደሆነ ታውቃለህ። ምንድን ነው ችግርሽ የሚል ጥያቄ ማስነሳት ነው። እድል የምትጠይቅህን ጥያቄ በሙሉ በስስት or ምናልባት ከአቅመ በላይ እኮ ይሆናል። እሱንም ተጋፍተህ አይ ማለት or ልክ አይደለም በቃ እንደዚህ አይደለም ብለህ ወይኔ በኋላ ደግሞ እንደዚህ ብያ አምኜላት እንደዚህ ብላ ብትሄድስ ብለህ ውሸት የመጀመሪያ የሌለ ማንነት፣ ሶስተኛው በቃ የተዘበራረቁ ልክ ያልሆኑ መንገዶች አንተ አመለጥኩ ብለህ ነው። አታመልጥም። ከሴት ልጅ ውሸት ተናግረህ አታመልጥም። ድራማ ሰርታ የጠየቀችን ጥያቄ መመለስ ልታይ ወይም የጠየቀችን ከአቅም በላይ ከሆነ አይ ብለህ ወንድነትህን ማሳየት፣ ደፋር እንደሆንክ፣ ብትሄድም በቃ ወደሃት እንጂ ፈልገሃት እንጂ አስፈልጋህ እንዳልሆነ እንዲሰማ በራስ ማመንና መተማመንን እንድታይብህ ነው ማድረግ ያለብህ። ከራስ ጋር ያለ ፍቅር ጠንካራ ከመጣች ይህን ፍቅር share ታደርጋታለህ። ደስተኛ ነህ ከመጣች ደስተኛ ነህ። ከዛ ውጭ ግን ይሄንን እድል አትስጣት። ልትፈትንህ ብዙ ጥያቄዎች ትጠይቅሃለች። መጣ ሄድ ትላለች፣ ችላ ትላለች። ስለዚህ መፍትሄው ምንድን ነው? እንድታቆም መንገር። ያንን ደግሞ የምታደርገው ባለመፍራት ነው። በቃ እንደወደደችህ የሚሰማ ከሆነ ለምን ትፈራለህ? እረፊ፣ አቁም ይሄንን ነገር። ትመጪ ከሆነ መጪ፣ ከምትሄጂ ከሆነ ሂጂ ብላት። መሄድ ካለባት ትሄዳለች። ጊዜን አታቃጥል። መምጣት ካለባት ትመጣለች። ደፈር በል። አምስተኛውና እጅግ በጣም ወሳኙ ለእያንዳንዱ ጥያቄ ከሴት ልጅ የሚመጣ አንተን ግራ የሚያጋባ፣ መጥፎ ስሜት እንዲሰማ or እንደተወደድክ እንዳትሰማ የሚያረግህ፣ ችላ ለምትልህም አልጨበጥም ለምትልህም ሴት ብቸኛው ምክንያቷ አንተ ነህ። አንተ ምን ስላደረግ? ስለፈቀድክላት ነው። ስለዚህ ታውቃላችሁ ብዙ ጊዜ አሁን ይሄ የወንድነት masculinity እየጠፋ ነው። በቃ የወንድነት ጥንካሬ እየጠፋ ነው። ስናፈቅር በእርግጥ ደካማ ጎናችን ሊሆኑ ይችላሉ። ደካማ ጎንክ ካደረግካት፣ ለእሷ ያለህ ስሜት ደካማ ጎን ከሆነ አበቃ። በዛ ምክንያት ችላ ትልሃለች፣ ትንቀባረራለች፣ ትኮራለች፣ አልያዝ አልጨበጥ ትልሃለች። ምክንያቱም ሜዳዋ ነሃ፣ comfort zone ሆነሃታል፣ እንደፈለገች እንድታደርግ ፍቃድ ሰጥተሃታል። ስለዚህ ያንተ life CEO አንተ ብቻ ነህ፣ አንተ ብቻ ነህ ስልጣን ያለክ። እሱ ከገባክ ካወክ አንድ ሴት ነው የምልህ ጤነኛማ ትክክለኛዋና ለአንተ በአንተ size ዋጋህ ገብቷት ፍቅር ገብቷት አክብራ ካልቆየች ምንም እኮ ትርፍ የለውም። በቃ ምንድነው point ኡ? የፍቅር ግንኙነትን ማፍቀር ምንድነው point ኡ? ሰላም ከሌለው፣ መከባበር ከሌለው፣ ተቀባይነት ከሌለው፣ ዋጋ ካልተሰጣጠረ pointless ነው። ስለዚህ ይሄንን ፍቃድ አትስጣት ነው ትልቁ መፍትሄ። አንተ ብቻ ስልጣን እንዳለህ አንተ ላይ እንዲገባ፣ ስትፈልግ የምትሄድ፣ ስትፈልግ የምትመጣ፣ ስትፈልግ ችላ የምትል፣ ስትፈልግ እንደ ፍቅረኛ የምታደርግ፣ የተዘበራረቁ ስሜቶችን እንዲሰማህ የምታደርግ፣ አንድ ቦታ ቆመህ ግንኙነት ውስጥ ነኝ የሚል ስሜት እንዲሰማህ የማታደርግህን ሴት ማስቆም የምትችለው ብቸኛው ሰው አንተ ነህ። ይሄንን ፍቃድ ከሰጠሃት እስካሁን ያነሳኋቸው ምክንያቶችን በቀላሉ ታደርገዋለች። ብዙ ምክንያት አለን by the way እኮ አንድ ወንድ ጋር ምን በተለይ ከተመቸን ወንድ ጋር፣ እድሉን ከሰጠን ወንድ ጋር በቃ ብዙ ምክንያት እንደ boyfriend ኣችን እንገለገለዋለን፣ እንደ አዝናኛችን እንገለገለዋለን። ወደ ሆነ ቦታ ስንሄድ አካሄዳችን እናደርገዋለን። ይቅርታ፣ እንደየማንነታችን ሁሉንም ነገር የማድረግ ስልጣን እንዳለን ይሰማናል። ስለዚህ ትልቁ ምክንያት ማነው? አንድ ሴት ልጅ ችላ እንድትል፣ አልያዝ አልጨበጥ እንድትል የሚያደርጋት እራሱ ያ ሰው ነው። ስለዚህ ያንን ሰው ማጥፋት ስራ አለብህ። ያንን ሰው የማስቆም፣ ያንን ሰው ስሜቱን እንዲቆጣጠር የማረግ ግዴታ አለብህ። በቃ አስቁመው፣ የሚያስደውልህን አስቁመው፣ ወደ እሷ የሚያስሮጥህን፣ እሺ የሚያስብልህን፣ እንደፈለግሽ የሚያስብልህን አስቁመው። አንቺ ቁሚ፣ አንቺ እረፊ፣ ተይ፣ ከመጣሽ ነይ፣ ከሄድሽ ሂጂ በላት። በዚህ ብቻ ነው መፍትሄ ማግኘት የምትችለው። ያንተ የነበረች ምን ትላለች? ትመጣለች። ያንተ ያልነበረች ትሄዳለች። ያንተ መሆን አታውቅም፣ ያንተም ልትሆን አትችልም። ይሄንን accept ማድረግ ነው successful የሆነ relationship ውስጥ መኖር። ቀጥሎ ማንም አይሸውድም። ስለዚህ አንተ ፍቃድ ከሰጠሃት ብቻ ነው። ያን ፍቃድ ካገኘች ትልቁ ምክንያቷ ነው አንተ ላይ እንደፈለገች የመሆን ስልጣን እንዳላት እንድታስብ የሚያደርግ። ስለዚህ መፍትሄው ደግሞ ማስቆም፣ መከልከል፣ ራስህንም እሷንም የግድ ልታስቆም ይገባል። ሀሳቤን ከወደዳችሁት ከተስማማችሁበት በ like አሳውቁኝ። ለሌሎች ይጠቅማል ብላችሁ ካመናችሁ share ማድረግ ይፈቀዳል። እኔ የታችሁ በሌላ ሀሳብ በሌላ ቪዲዮ ተመልሼ እስክመጣ ቻው፣ ሰላም ሁኑልኝ።